Print ያስደረጋችሁትን national ID ትክክለኛነቱን ለማረጋገጥ ከፈለጋችሁ ቪዲዮ አዘጋጅቻለሁ። ሙሉ step አለ፣ እሱን ተከተሉ። Account ኣችን follow፣ like፣ share ማድረጋችሁን አትርሱ። ቤተሰብ፣ ጥያቄም ካላችሁ comment box ላይ አስቀምጡ።
ሶስት መንገዶች አሉ። የመጀመሪያው ቴሌብር፣ ቴሌብራችንን ከፍተን ፋይዳ የሚል አለ። እሱን እንፈልግና click እናደርጋለን። ፋይዳ ወይም national ID የሚለው። ከዚያ በኋላ እንደዚህ አይነት ነገር ያመጣል። እኛ ማረጋገጫ የሚለውን እንነካዋለን። QR code scan ማድረጊያ ካሜራ ይመጣልናል። Print out ካርዳችን እንደዚህ አድርገን scan ስናደርገው የእኛን ካርድ ትክክል አይደለም የሚለውን ይነግረናል ማለት ነው። ይህ ካርድ ትክክለኛነቱ የተረጋገጠ ነው። ያልተረጋገጠ ካለ ደግሞ አልተረጋገጠም ማለት ነው። ስማችን፣ የልደት ቀናችን ምናምን ይጽፋል እዚህ ጋር፣ check አድርጉት። ቀጣይ ደግሞ ሁለተኛው መንገድ በ CBE ብር application ነው። CBE ብራችን download እናደርጋለን። ከእኔ ቴሌግራም ላይ አስቀምጫለሁኝ። ከዛ መውሰድ ትችላላችሁ። ኢትዮ ዛፕ የሚለው ቴሌግራም ቻናል ላይ የሌላችሁ ሰዎች ባንክ መሄድ አይጠበቅባችሁም። ቀጥታ ወርዳችሁ በስልካችሁ በስልክ ቁጥራችሁ create አድርጋችሁ ይችኛውን application መጠቀም ትችላላችሁ። እንደ ሁለተኛ አማራጭ ማለት ነው። ቴሌብር ለማይሰራላችሁ ሰዎች login ትላላችሁ። በዚህ መልኩ password ኣችንን እኛ ቀድመን ስለፈጠርን password ምናምን create ማድረግ አለባችሁ። Mini app አለች እዚህ ጋር እንደገባን ማለት ነው። እችን mini app click ስናደርጋት እዚህ ጋር ብዙ application ኖች አሉ። ከዚህ ውስጥ national ID የሚላል፣ national ID የሚለውን click እናደርገዋለን። ተመሳሳይ ነው ከቴሌብር ጋር። ከዚያ በኋላ እንደዚህ አይነት ነገር ይመጣልናል። ይህን እናልፍና ማረጋገጫ የሚለውን እዚህ ጋር እንነካለን ማለት ነው። ተመሳሳይ ነው step። ከዛ በ QR code ኣችን scan እናደርገዋለን። ኔትወርኩ በደንብ ይሰራለን። ቀጣይ ሶስተኛ step ኣችን ደግሞ ካርዳችን ነው check የምናደርገው። ካርዳችን ማለት print ሆኖ ይመጣልን ካርድ አለ። እሱ ላይ ያለው information እና ከ national ID የተላከልን text ተመሳሳይ መሆን አለበት። FIN number፣ FAN number the same መሆን አለበት። ፋይዳ identification number እና ፋይዳ alias number ኣችን the same መሆን አለበት። ስማችን the same መሆን አለበት። በዚህ መልኩ ካረጋገጣችሁት የ national ID ያችሁ ትክክለኛነቱ የተረጋገጠ ወይም authenticated የሆነ መረጃ ነው ያላችሁ ማለት ነው። የትኛውም ተቋም ላይ ይዛችሁ ሄዳችሁ ብትሰጡት ተቀባይነት አለው። QR code ኡ ከጀርባው የእናንተን መረጃ ይዟል፣ ከፊት ለፊቱም የእናንተን መረጃ ይዟል። ስለዚህ የተረጋገጠ ካርድ አላችሁ ማለት ነው። Account ኣችንን follow አድርጉ፣ copy link፣ share አድርጉት፣ ብዙ ሰዎች ጋር ይድረስ፣ ጠቃሚ መረጃ እስከሆነ ድረስ። ይመቻችሁ family።